ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን፣ የዛሬው እንግዳችን የበድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት የህዝብ ግንኙነት ኃላፊ ናቸው። ኡስታዝ ቡርሃን አህመድ ወደ መድረክ በአክብሮት እጋብዛለሁ። የጀማል አህመድ ሾው የዛሬው እንግዳችን ኡስታዝ ቡርሃን አህመድ ናቸው። እንኳን ደህና መጡ። ኡስታዝ ቡርሃን አህመድ በበድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ማህበር የድርጅት የህዝብ ግንኙነት ኃላፊ ናቸው። ዛሬ በጀማል ሾው እንግዳችን ሆነው ከኛ ጋር ቆይታ ያደርጋሉ። ስለመጣችሁ የፕሮግራማችን እንግዳ ስለሆኑ ከልብ አመሰግናለሁ። ኡስታዝ፣ ከውጪ በበድር ኢትዮጵያ ባሉት የህዝብ ግንኙነት ስራ እዛ ባለው አጠቃላይ የሙስሊሞች እንቅስቃሴ ላይ ትኩረት አድርገን ከመነጋገራችን በፊት አገር ቤት ያለውን ሁኔታ እንጥቀስና በአገር ቤት የትምህርት የስራ ሁኔታ እንዴት ነበር? ካልተሳሳትኩኝ እዚሁ አዲስ አበባ ወደ ምንድን ነው ጳውሎስ ሆስፒታል አካባቢ ወይ ደግሞ አበበ ቢቂላ ስቴዲየም ወይ ከሱ ከፍ ብሎ እዛ አካባቢ ነበረ የልጅነት እና የቤተሰብ ህይወት እና ከዛ መጀመር እንችላለን።
ይቻላል። እንግዲህ እኔ የተወለድኩት እዚሁ አዲስ አበባ ነው። ያደግኩት እንዳልከው አበበ ቢቂላ ስቴዲየም አካባቢ፣ በሰዓቱ ልዩ ስሙ ወይ ቀበሌ 13 የሚባለው እዛ አካባቢ ነው ያደግኩት።
ወረዳ 7 ማለት ነው።
ወረዳ 8 ነው።
ወረዳ 8።
በሰዓቱ ወረዳ 8 ወይም ከፍተኛ 8 ይባል ነበር።
ከፍተኛ 8።
የተማርኩትም የመጀመሪያ ደረጃም ሁለተኛ ደረጃም መድኃኔዓለም ትምህርት ቤት ነው የተማርኩት። ከዛ በኋላ በሀገሪቱ በነበረው በደርግ ዘመን በነበረው ሁኔታ በስደት ወደ ሱዳን ገብቻለሁ። ሱዳን ውስጥ የተወሰነ ዓመት ከቆየሁ በኋላ
በደርግ ጊዜ የነበረው ውትድርና ወይስ ማለት የ national ብሔራዊ ውትድርና ነበር።
ብሔራዊ የብሔራዊ ውትድርና እንቅስቃሴ በነበረበት ሰዓት ወደ ሱዳን ገባሁኝ።
ነበር። እሱን በመሸሽ
ያው በስደት ረጅም መንገድ ተጉዘን የ2 ወር መንገድ ተጉዘን ነው ከቤታችን ከወጣን ከ2 ወር በኋላ ነው ካርቱም የገባነው። እዛ የተወሰነ ጊዜ ተቀመጥኩኝ።
ያ ጉዞ ፈታኝና አስቸጋሪ አልነበረም?
በጣም ፈታኝ ነው። በወጣትነት በልጅነት ተችሎ ነው እንጂ እጅግ በጣም ፈታኝ፣ እጅግ በጣም አስቸጋሪ።
በጎንደር አድርጋችሁ ነው የወጣችሁት?
በጎንደር አድርገን ነው የወጣነው። ግማሹ በግማሹ በእግር ሌሊትም ቀንም ተጉዘን ነው ሱዳን የገባነው። ከዛም ካርቱም ለመድረስ ሌላው ፈተና ነበር። የተለያየ በሰዓቱ በስደተኝነት ለመቀበል ብዙ process ኦች ነበሩና እነዛም process ኦች አልፌ ነው እንግዲህ ከ2 ወር በኋላ ከቤቴ በሁለተኛው ወር ካርቱም መግባት ችያለሁኝ። የተወሰነ ጊዜ እዛም ተቀምጬ ሁኔታዎች አልተመቻቹም። ወደ ግብጽ ቀጥዬ ነበር ጉዞውን።
ከሱዳን የተወሰነ ቆይታ በኋላ ወደ ግብጽ።
በዛው መንገድ ማለት ነው። በመኪና፣ በባቡር፣ በእግር፣ በመርከብ አድርገን ግብጽ ላይ ተይዤ ነው ከነበረው ከ group ኡ ጋራ ተመልሶ ወደ ሱዳን መለሱና እንደው ጥሩ እድል አጋጥሞን ነው እንጂ በዛ ሁኔታ አልነበረም የሚመለሰው።
ወደ ሱዳን መለሷችሁ?
ግን መለሱን። ከዛ በኋላ እዛው ሱዳን ላይ እንዳለሁኝ አፍሪካን ዓለም አቀፍ ዩኒቨርሲቲ የሚባል እዛ የአረብኛን ቋንቋ ለመማር በወቅቱ ከሱዳን ከካርቱም አይቀበሉም ነበር ሰው፣ ከያገሩ ነበር የሚያመጡት። ግን በተለያየ ሁኔታ ጥረት አድርጌ አፍሪካ ዩኒቨርሲቲ ውስጥ ተቀባይነት አግኝቼ
ከዛ በካርቱም ስራ ሰርቶ ከመኖር ይልቅ መማርን
መማር የተሻለ ቢሆን እንደዛ ቢሆን ይሻላል አላማችን ያው ስንወጣ ወደ አሜሪካ፣ ወደ ካናዳ፣ አውስትራሊያ እንሄዳለን በሚል ነበርና 83 ዓመተ ምህረት መንግስት ሲለወጥ እነዚህ ነገሮች በሙሉ cancel ተደረጉ በሰዓቱ። ስለዚህ የነበረው አማራጭ ለምን እዛ አልማርም የሚል ሀሳብ መጣልኝና ልጆችም በአጋጣሚ እዚህ የማውቃቸውን ልጆች እዛ አገኘሁኝ። እዛ ሲማሩ ያን process፣ እሱም ረጅም process ነበረው፣ ግን ያን process አድርጌ በአፍሪካ ዩኒቨርሲቲ ለመግባት መጀመሪያ የአረብኛን ቋንቋ ለመማር ብቻ በሚል ተቀበሉኝ።
አፍሪካ ዩኒቨርሲቲ ለመግባት።
የአረብኛን ቋንቋ ተምሬ ወደ 2 ዓመት ምናምን ተምሬ ከጨረስኩኝ በኋላ ለኮሌጅ አመለከትኩኝ። በአጋጣሚ ተቀብለውኝ የመጀመሪያ ዲግሪዬን በፈረንጆች በ1996 ከአፍሪካ ዩኒቨርሲቲ በ journalism and ዳዕዋ በሁለቱ የመጀመሪያ ዲግሪን አገኘሁ።
Journalism
እሱን ዲግሪ ካገኘሁ በኋላ በቀጥታ
Journalism በምርጫ ነው ወይስ?
አዎ፣ በምርጫ ነው፣ መርጬ ነው። አዎ፣ journalism አባቴ journalist ነው የነበረው፣ አላህ ይርሐመው journalist ነበር። እዚህ የኢትዮጵያ የአረብኛ ሬዲዮ እንግዲህ ጡረታ እስከወጣበት ጊዜ ድረስ የዛ
አረብኛ ሬዲዮ ማለት ኢትዮጵያ ሬዲዮ?
የኢትዮጵያ ሬዲዮ ላይ።
Okay፣ ኢትዮጵያ ሬዲዮ አረብኛ
አረብኛ ክፍሉን ኃላፊ ነበረ እስከ በህይወት እስከ ሰራበት ጊዜ ድረስና ሀጂ አህመድ አህመድ ዲን ይባላል።
ማን ነበር የሚባሉት? አህመድ? አህመድ አህመድ ዲን። Okay።
እና
በኃላፊነት ነው የሰሩት ወይስ በሙያም?
ያው ከመጀመሪያው ጀምሮ እስከ ኃላፊነት መጨረሻ ሲወጣ እንትኑ ኃላፊ ነበር በሬዲዮ ላይ ማለት እና የእሱ ተጽዕኖ ነው።
አረብኛ ቋንቋ በትምህርት ነው?
በትምህርት ነው።
በትምህርት ነው።
በትምህርት ነው።
የእርሶም አባት
በትምህርት ነው። በግብጽ ነው የተማረው። ይህ ደግሞ እንግዲህ የእሱን እንትን ተከትዬ ሱዳን ነው እኔ ደግሞ የጨረስኩት። እዛ ወደዚህ ሀገር ተመልሼ መጣሁኝ። የተለያዩ ቦታዎች ላይ ሰርቻለሁኝ።
የተለያየ ቦታ ማለት አሁን ተመርቀው የወጡት በ journalism በአረብኛ?
በ journalism ነው፣ በአረብኛ ነው።
ከዛ በዛው
በሱ ነው የሰራሁት። መጀመሪያ አካባቢ ኤምባሲ፣ ኢራን ኤምባሲ አካባቢ የሆነ የ translation ስራ ነበረ። እዛ ላይ የተወሰነ ጊዜ ሰርቻለሁ። ከዛ በኋላ ነው እንግዲህ የተለያየ ወደ መንግስት ስራዎች ላይ ስመጣ ለውጭ ጉዳይም ለሀገር ውስጥ ጉዳይም ለተለያዩ translation ስራዎችን እንትን እያደረግኩ ሰራ ነበረ። ያንን እየሰራን እያለን አብረውኝ የተማሪ ልጆችም ወደዚህ ሀገር ተመልሰን እየመጡ ከኔ በኋላም የተመረቁ እዛ ሆነን በጣም በርካታ ሰዎች ወደዛ ዩኒቨርሲቲ ገብተው መማር ከሃይማኖትም ጋራ ከአረብኛ ቋንቋም ጋር ከ profession ም ጋራ መማር ይፈልጉ ስለነበረ ያ ደግሞ በቂ ተቀባይነትም አልነበረም። በብዛትም የሚቀበል capacity ውም ያን ያህል ትልቅ አይደለም እና ለምን ያንን እዚህ ሀገራችን ላይ አንከፍት አንጀምርም ብለን።
ብዙ ኢትዮጵያውያን የአፍሪካ ዩኒቨርሲቲን በካርቱም እድል ለማግኘት ለመማር ይሄዳሉ ብዙዎች።
ይሄዳሉ። ግን የሚሄዱት በሙሉ ተቀባይነት የሚያገኘው በተለይ እዛ ሆኖ ተቀባይነት የሚያገኘው ቁጥሩ አነስተኛ ነው። ስለዚህ ይህንን እዚሁ ሀገራችን ላይ መጀመር አለብን በሚል በመጀመሪያ normal የቋንቋ ትምህርት ቤት ገነት ሆቴል ላይ ሆቴል room ኦችን ተከራይተን ነው የጀመርነው። ከዛ እንግዲህ ቀስ በቀስ በሂደት ለምን ወደ ኮሌጅ ደረጃ ከፍ አናረገውም በሚል ወደ 2004 2003 በፈረንጅ እዛ አካባቢ ላይ ያንን ከፍ አድርገን መስራት ጀመርን። በዋናነት ሱዳንም ስለተማርን ከሱዳን ከሚገኘው ከዚህ ዩኒቨርሲቲ ጋራና ሌላ ደግሞ አረብኛን ቋንቋ በ master የሚያስተምር በአረብ ሊግ የሚደገፍ ዩኒቨርሲቲ ጋር ስምምነት አደረግንና የመጀመሪያው ከአፍሪካ ዩኒቨርሲቲ ጋራ እዚህ ሀገር ያሉ አሊሞችን፣ ዳኢዎችን፣ ትልቅ እውቀት ያላቸውን የ12ኛን ክፍል ፈተና፣ የሱዳንን የ12ኛ ክፍል ፈተና እንዲፈተኑ፣ እዚህ ሆነው እንዲፈተኑ፣ ፈተናውን እንዲፈተኑ ከእነሱ ጋር agreement ገባን።
እዚህ ሆነው
ምክንያቱም የእኛ አሊሞች ምንም ሳታጋንን እዛ ካሉ BA masters ከያዙት ጋር እኩል የሆነ እውቀት ነው ያላቸው። ግን ወረቀት ስለሌላቸው የሚፈለገውን ደረጃ ላይ መድረስ አልቻሉም። ስለዚህ እነዚህ ሰዎች high school ን እናስፈትናቸውና high school ኡን ካለፉ ከዛ በኋላ ኮሌጆችን፣ ዩኒቨርሲቲዎችን በየአገሩ ልንፈልግላቸው እንችላለን በሚል ከሱዳን ከሚገኘው አፍሪካ ዩኒቨርሲቲ ጋር ከነሱ ጋር ስምምነት agreement ተፈራረምን።
እናንተ entrance ትሰጣላችሁ ማለት?
እኛ training እንሰጣቸዋለን። በየሳምንቱ ቅዳሜና እሁድ ላይ የፈተናውን modern ኡን ዓለም እንዴት ከፈተናው ጋር ራሳቸውን ያጣጥማሉ። ዒልሙ እውቀቱ ችግር የለባቸውም። በጣም የሚገርምህ ምናልባት የሸጎሌ መስጊድ ኢማም ሼህ አብዱሰላም ይመስሉኛል። እነሱን እሳቸውን ለምሳሌ ይፈተኑ ነበርና የተወሰነ የእንግሊዘኛ ትምህርት አለ እና እኛ የመረጥነው ከእንግሊዘኛ የመረጥነው ይሄ composition ነገር ነው። መጽሐፏን እንዳለ አንብበው አሳጥሮ መጻፍ የሆነ ነገር እንደዚህ ነው የትምህርቱ ይዘት የነበረው። የፈተናው አካል ነው። እንግዲህ ማትሪክ በለው የዛ ፈተና አካል ነው። እነዚህ ሰዎች የእኛ አሊሞቻችን ይህን እንግሊዝኛ ያፍዙት ነበር። ሙሉን እንዳለ ያፍዙታል።
እንግሊዘኛውን
እና በዛ capacity ነው ያሉት ልልህ ነው። ምን ያህል ሌላ የዲኑን መጽሐፍ ነው የምንሰጣቸው። እኛም ከእነሱ ጋር ሙራጃም አናደርግም። ከኛ በላይ ናቸው። እና ያንን አድርገን ለፈተና እናቀርባቸው። ፈተናውን እዚህ መጥተው ነው የሚፈትኑት። ፈታኞቹ ከአፍሪካ ዩኒቨርሲቲ እዚህ ነው የሚመጡት።
እናንተ እነሱን ማዘጋጀት እንጂ አትፈትኗቸውም። ፈታኞቹ
እኛ ፈተናውንም አናይም፣ ስለ ፈተናውም ውጤትም አናውቅም። እዚህም አይታረምም። ይፈተናሉ፣ ታሽጎ ይመጣል፣ ይፈተናሉ። እዚህ እነሱ ራሳቸው ፈትነው ወረቀታቸውን መልሳቸውን ይዘው እዛ ሄዶ ታርሞ ውጤታቸው ነው ለእኛ የሚላክልን። በዚህ ሁኔታ ላይ በጣም ጥሩ እንትን አየንበትና መርከዛችንን አስፍተን ይሄ ፈተና ደሴ ላይ፣ ጅማ ላይ፣ ሐረር ላይ፣ ሎጊያ ላይ እነዚህን እንትኖች አድርገን ዓሊሞች በብዛት የሚገኙበት አካባቢ አስፈትነን ከ900 በላይ እኔ እስከወጣሁበት ጊዜ ድረስ ዓሊሞች ሻሃዳ ሰርተፊኬት እንዲይዙ አድርገናል። ይሄን ሰርተፊኬት ከያዙ በኋላ ቀደም ሲል እንዳልኩ በአረብ ሊግ የሚደገፍ ማስተርስ የሚሰጥ ዩኒቨርሲቲ ጋር ከነሱ ጋር ያደረግነው agreement ደግሞ እነዚህ ሰዎች እኛ ዲፕሎም እንዲያገኙ ማድረግ፣ ቢያንስ ዲፕሎማ መምህራኖች ናቸው በየመድረሳው በየምን የሚያስተምሩትን እና high school የዚህንም ሀገር ይሁን የየትኛውንም ሀገር high school የተፈተኑትን እነሱን የእኛን ሻሃዳ አሁን ያገኙትን ጨምረን ለዲፕሎም ማስተማር ጀመርን እና መምህራኖች ሆነው ደሞዛቸውም ከፍ ይላል፣ ሰርተፊኬት ይኖራቸዋል። እንዲህ አድርገን ደግሞ እነሱም በአንድ ጎን አደራጅተን ማስተማር ጀመርን። Every ቅዳሜና እሁድ ጠዋትም ከሰዓትም ቅዳሜ እሁድ ጠዋትም team ኦቻችን አሉ። ለዛ ከ BA እና ከዛ በላይ ያላቸውን መምህራኖች እየቀጠርንላቸው እነዚህ ሰዎች እንዲማሩ ለ3 ዓመት እንዲማሩ ተደርጎ ዲፕሎማቸውን እንዲያገኙ ተደረገ። እንግዲህ ከነዚህ ውስጥ እነ ዶክተር መሐመድ ሐሚዲን PhD ያቸው ድረስ ሲደርስ፣ ሼህ መሐመድ ሐሚዲን የምንጠቅሳቸው ሼህ መሐመድ ሐሚዲን እኔ ኡስታዛቸው ነኝ ማለት ለእኔ በጣም ከባድ ነው፣ ከባድ ነኝ። እሳቸው ተማሪ ሆነው ከኔ በላይ ኡስታዝ የነበሩ ናቸው። ግን በሂደት በታሪክ ግን እሳቸው ተማሪ እኔ አስተማሪ ሆነን፣ እሳቸው ተማሪ የእኛ team አስተማሪዎች ሆነው እንትና እና በጣም በርካታ ሰዎች ነው። አሁን የትኛውም ቦታ ላይ ቢሄድ እኔ ያስተማርኳቸው ተማሪዎች በጣም በርካታ ናቸው። ኢትዮጵያ ቴሌቪዥን እና ሀሰን ሁሴን ታውቃቸው ይሆናል። እነሱ ተማሪዎቻችን ነበሩ። በኋላም የተሻለ እንትን የነበራቸው መምህራኖች ሆነው እዛው እንዲቀሩ አድርገናቸዋል። እነ ኡስታዛ ፋጥማ ተማሪ ነበሩ። በኋላ እኛንም ያግዙን ነበር። ውጭ ጉዳይ ቴሌቪዥን አረብኛ ያለበት ቦታ በሙሉ መምህራኖች በሙሉ አገር ውስጥ ማለት ትችላለህ። ጅጅጋ፣ ድሬዳዋ ያልነበረን መርከዝ የለም። በሄድኩበት ቦታ በሙሉ ጥሩ ቦታ ሆነው ነው አሁን ተማሪዎቻችን የምናያቸው። ውጤት ደግሞ አምጥቷል። አንድን ተማሪ የትምህርት ቤት ሂደትን ሳይከተል ተፈተናውን ተፈትነው ሱዳን ላይም ደግሞ ሸሃዳ እዛ ሀገር 12 ዓመት ከተማሩ ሰዎች ጋር ነው የምናስፈትናቸው። ማትሪክ ስለሆነ ከእነሱ ጋር ተፈትነው በሰዓቱ ዩኒቨርሲቲውም አምኖበት ጥሩ capacity እንዳለ አምኖበት ሸሃዳ የ12ኛ ክፍል ሸሃዳ ይሰጣቸዋል። ሳውዲ፣ any ግብፅ፣ የፈለገው አረብ ሀገር ላይ ሸሃዳቸውን አሳይተው የሚማሩበት ሁኔታ ነበርና ትልቅ ስራ ሰርተንበታል የምንለው በ silent ነበር የምንሰራው። ማንም ሰው አያውቀንም፣ ከማንም ሰው ጋር አንገናኝም። ምንም
ራሳችሁን አስተዋውቋችሁ በደንብ ወጥታችሁ
አይደለም። አየር መንገድ አስተምረናል። ለምሳሌ የአየር መንገድን staff እዛው አየር መንገድ እየገባን እናስተምር ነበር። ውጭ ጉዳይ ያሉ ልጆችን፣ ሀገር ውስጥ ጉዳይ ያሉ ልጆችን፣ መከላከያ ያሉ ልጆችን ትላልቅ መስሪያ ቤቶች ጋር contact እያደረግን ግን ራሳችንን አንድም ቀን ማን እንደሆንም አያውቀንም ነበር። በቀደም ሼህ መሐመድ ዛህርዲንን እዚህ አሁን በመጣንበት መጅሊስ ስንጎበኝ ቡርሃን አንተ ነህ እንዴ ነው ያሉኝ። እኔን እሳቸው ራሳቸው በሰዓቱ እናስፈትን ስለነበረ እናስተምር ስለነበረ ማን እንደሆነ አያውቁንም። እንትን ብለን ከሀጂ ሱልጣን አዲስ አበባ መጅሊስ እሳቸው አንተ ነበር ቡርሃን። ብዙ ጊዜ ብንገናኝ አዎ እንገናኛለን። ብንገናኝም ግን እንዲሁ እንትን አይደለም። እኛ እንትኑ አለን፣ መርከዙ አለን። ቡልጋሪያ ላይ ነው የነበረው። ግቢ ነው፣ ትልቅ ግቢ፣ እዛ ውስጥ ነው እንትን የሚለው። እኔ ሰራተኛ ነኝ የለሁኝም። ቅዳሜ ወይ እሑድ የሆኑ ሰዓት ነው የምገባው። ሌሎችም እንዲሁ ነው። ግን secretary ዎች ምናምን secretary ያችን በጣም ጎበዝ ነበረች፣ ፎዚያ የምትባል secretary ነበረችን። አሁን ውጭ ጉዳይ አሁን የሚኒስትሩ ጸሐፊ ደረጃ ደርሳለች። በጣም የተለያየ ሀገር የምትወጣ የእኛ ተማሪ ሆና ነው እዛም እንትን ያለችው። እነሱን ነው የሚያገኙት። በቃ የሚያውቋቸው እነሱን ነው እንጂ እኛን አያውቁንም። በምናስተምርበት እናስተምራለን። እነ ሼህ ጀላኒ ከሁላቸው ጋር እንገናኝ ነበረ በሆነ እንትን ግን specific ማን ምንድን ነው የሚለውን አሁን ሲያውቁን ግን በተለየ እንትን ነው የሆነው። ዛሬ ነው ጀመርነው።
ያ ፕሮጀክት ምንድን ነበር የሚባለው? ይሄ ወይ የትምህርት ቤቱ ወይ እናንተ የምትሰሯት?
ሲንዲባድ ኮሌጅ ሸሃዳ ሰነዊያ department ነበረን። ሸሃዳ ሰነዊያ የ12ኛ ክፍል መልቀቂያ ፈተና የሚል ነበረን። ሲንዲባድ ኮሌጅ ዲፕሎም ፕሮግራም የምንለው ነበረን። ይሄን ሁለቱ ነበር በቃ የምንሰራቸው እነዚህ ሁለቱ ናቸው። Normal ግን አረብኛን እንደ ለጀማሪ ለ intermediate እሱን ነበር የምናስተዋውቀው። እሱ ደግሞ አሁን ያልኩና ሀሰን ሁሴን እነ ኡስታዛ ፋጥማ ሌሎችም ያስተምሩበታል። እዚህኛው የሸሃዳውም ላይ ዲፕሎሙም ላይ ደግሞ አጋዦች ነበሩ። የራሳቸው መርከዞች ከ11 መርከዝ ነበረን አጠቃላይ ኢትዮጵያ ላይ ማለት ነው። ስለዚህ መርከዞቹን እንደ ኃላፊነት እንሰጣቸውና እነሱ ይከታተላሉ። ተማሪዎች እንዴት ነው በየጊዜው እየሄዱ እዛ ድረስ መሄድ ምናምን እንትን ያደርጋሉ። እና እኔ ራሴ ኢትዮጵያን ያወቅኳት መርከዞቹን በመዞር ነው። በመዞር ሁሉም መርከዞች ጋር እንንቀሳቀስ ስለነበረ ኢትዮጵያን በዛ አጋጣሚ የማወቅ እድል አግኝቻለሁ ነው።
ተመልካቾቻችን እየተከታተላችሁ ያላችሁት የጀማል አህመድ ሾን በነጃሺ ቲቪ ነው። ዛሬው እንግዳችን ኡስታዝ ቡርሃን አህመድ ናቸው። በበድር ዓለም አቀፍ የኢትዮጵያውያን ድርጅት የሕዝብ ግንኙነት ኃላፊ ሆነው እያገለገሉ ይገኛሉ። እንግዲህ ብዙ ነገሮችን እያነሳን ነው። ከዚህ በኋላም ጨዋታችን ይቀጥላል። ከአፍታ እረፍት በኋላ ተመልሰን እንገናኛለን። የትም ሳትርቁ ጠብቁ። ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። እንግዳችን ኡስታዝ ቡርሃን አህመድ ናቸው። ቀደም ሲል አዲስ አበባ ላይ ገነት ሆቴል የተወሰኑ ክፍሎችን ወስዳችሁ ኡስታዞችን ለፈተና ማዘጋጀት እንደዚሁም ደግሞ የአረብኛ ቋንቋን ማስተማር፣ እዛ ብቻ ሳይሆን በተለያዩ ትልልቅ የአገራችን ተቋማትም የአረብኛ ቋንቋ እያስተማራችሁ እንደነበረ ነግራችሁናል። ይሄ ትምህርት ቤቱም ይሄ ስራም እስከ መቼ ቀጠለ?
ይሄ ትምህርት ቤት በዋናነት እኔ አለሁኝ፣ ሙዲሩ እኔ ነው ወይም ስራ አስኪያጁ የነበርኩት እኔ ነኝ። ኡስታዝ ኑር ሁሴን አለ፣ ኑር ሁሴን መሐመድ ሁለተኛው partner ኣችን ነው። እሱም የራሱ ስራ ያለው ነው። ሶስተኛው partner ኣችን ኡስታዝ ሰይድ ይባላል። ኡስታዝ ሰይድም አሁንም ECA ላይ አረብኛ የሚያስተምር ነው። እኛንን ሶስታችን የነበር ነው። እኔና ኑር ሁሴን በስራ ምክንያት ከሀገር ወጣን። እንግዲህ በኑሮ ምክንያትም በለው ከሀገር ወጣን። ኡስታዝ ሰይድ ነበር እዚህ የቀረውና ከሌሎች team ጋራ ሆነው እስከ 2022 አካባቢ ድረስ እየሰሩ ነበር። ከዛ በኋላ ግን
22 ማለት በፈረንጅ ማለት ቅርብ ጊዜ ነው ማለት ነው።
በፈረንጅ ቅርብ ጊዜ
ነበር፣ ግን በዚህ ደረጃ አይታወቅም።
እስከ ቅርብ ጊዜ ድረስ ነበረ። ግን ያው 22 የመጨረሻው እንትን ላይ የደረሰበት ቢሆንም እየተቀዛቀዘ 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 የሄደበት ሁኔታ ነው ነበረውና እስከዛ ጊዜ ድረስ ግን እንደ ፍቃድ ግን አሁንም still on የሆነ ፍቃድ ወይም የሚሰራ ፍቃድ አለው። ሙሉ በሙሉ እንትን አልተደረገም። አሁንም ብናንቀሳቅሰው የሚል ሀሳብ ያላቸው አሉ። ግን የእኛ መውጣት በተወሰነ መልኩ እንቅስቃሴው በጣም actively እንዳይንቀሳቀስ አድርጎታል። የዶክተር ማህመድ ሀሚዲንም ሌላም ሌላም ሻሸመኔ ላይ የነበረን መርከዝ ሁሉም ወደ ኮሌጅ አድገዋል። እነሱም መምህራኖቹም ሌሎቹም ስላሳደጉት ይህንን ሊሸፍን የሚችል አካልም ተፈጥሮለታል። ስለዚህ የእኛ መውጣት anyway ክፍተት ፈጥሮበታል።
ግን በአጠቃላይ በሀገራችን በተለይ የዲን ትምህርቱ እንዳለ ሆኖ የአረብኛ ትምህርት ላይ አገሪቷ ከምትፈልገው አንጻር፣ እንደገና ደግሞ ካለን የአገሪቱ የጂኦግራፊካዊ አቀማመጥ እና ከሕዝብ ግንኙነት አንጻር የአረብኛ ቋንቋ ትምህርት በስፋት መሰጠት የነበረበት፣ በሚዲያዎችም በደንብ የመረጃ የመስጠትም የተለያዩ ፕሮግራሞችንም የመስራት በቋንቋ የመጠቀም ነገር በሚታሰበው ልክ አይደለም። አሁን በቅርብ በተለያዩ ሚዲያዎች የተጀመሩ ነገሮች ነበሩ። አሁን እየቀዘቀዘ እየቀረም እየመጣ ነው እና የአረብኛ ቋንቋ ከማስተማር አንጻር፣ ከማዳረስ አንጻር፣ ከሀገርም እንደው ከሃይማኖት ብቻ ሳይሆን እንደ ሀገር ከሚሰጠው ጥቅም አንጻር በዚህ ሙያ እንዳሳለፈ እንደሚያስተምርም አንድ ሰው ምን አስተያየት አሉት?
እንግዲህ እኛ መጀመሪያም ስንጀምር የነበረን ትልቁ ዓላማ ይሄ ነው። አረብኛ ቋንቋ በስፋት እኛ ለአረቡ ዓለም ቅርብ ነን። በጣም በርካታ ወገኖቻችን አረቡ ዓለም ላይ ይሰራሉ። እነዚህን የሚያበቁ ሰዎችን መፍጠር አለብን የሚል ነው። Direct እነሱ ላይ አይደለም አልነበረም ዓላማችን። ለሚዲያ አሁን እንዳልኩ ሚዲያ ላይ የእኛ ሰዎች አስተዋጽኦ ከፍተኛ ነው። ሲንዲባድ ኮሌጅ አስተዋጽኦ ከፍተኛ ነው። በውጭ ጉዳይ ላይ፣ በአዲስ አበባ ዩኒቨርሲቲም እንዲከፈትም በሚከፈትበት ጊዜም የራሳችንም ድጋፍ፣ ምክንያቱም አዲስ አበባ ዩኒቨርሲቲ ሲከፈት ከየት ነው ተማሪዎችን የሚያገኘው?
ከየት አግኝቶ ነው የሚያስተምረው የሚለው ላይም የራሱ የሆነ ዝግጅት ነበረን። ምክንያቱም 12ኛ ክፍል የጨረሱ እንትናቸው authenticate ተደርጎላቸው ወደዛ እንዲገቡ የማድረግ። ስለዚህ ዋናው ዓላማችን የነበረው በዚህ ሀገር ላይ የአረብኛ ቋንቋ የትምህርት ቋንቋ እንዲሆን ሁሉ እቅዶች ነበሩ። በየትምህርት ቤቱም ቢማር ለዛ የሚሆን ግን መምህራንን ማዘጋጀት አለብን። ስለዚህ በከፍተኛ ሁኔታ ነው መምህራኖች ከ1500 በላይ የሚሆን መምህራኖችን አውጥተናል። ከዛ በላይ የሆኑ መምህራኖችን በ11ዱም መርከዛችን። እና ይሄ ትልቁ ዓላማ የነበረው መምህራኖችን መፍጠር ከቻልን ተማሪዎችን እነሱ ደግሞ እየፈጠሩ ይሄዳሉ። ያ በስፋት መሰራጨት ይችላል የሚል በደንብ በስትራቴጂ አጥንተን የተሻለ ይሆናል ብለን አስበንበት የጀመርነው ነው። እነዚህም በሻሃዳ ከፍ እናደርጋለን ካሉበት፣ እነዚህ ደግሞ ከዛ ወደ ዲፕሎም ይመጣሉ፣ መምህራን ይሆናሉ። የሚፈልጉት ይቀጥላሉ፣ በራሳቸው መንገድ መቀጠል ይችላሉ። እኛም በጣም ብዙ scholar ስናፈላልጋቸው የነበረውና ብዙ ተማሪዎች ናቸው ከየክልሉ እንትን ያደረግነው። እንደ ሶማሌ ክልል ሁለት መርከዝ ነው የነበረን። ድሬዳዋና ሀረር ላይ እንዲሁ መርከዞች፣ እስከ አለማያ ሶስት፣ እዛ እንደየአካባቢው አርሲ ላይ፣ ጅማ ላይ መርከዞች ነበሩንና በጣም በርካታ ሰዎችን አሁን ያነሳሃቸውን ነገር ታሳቢ እያደረግን ነበረ ስንሰራ የነበረው። ጅምር ቢሆንም አሁንም የበለጠ ተሰርቶበት ከአረቡ ዓለም ጋርም ያለውን ነገር አብሮ እንትን ያስተሳስረዋል። ለዛም ነው አረብ ሊግ በራሱም ድጋፍ ሊያደርግለት ይፈልግ ነበረ። እንዳልንህ ብዙም መውጣት፣ ብዙም ነገሮችን አለመፈለግ፣ በወቅቱም የነበረ ሁኔታም ደግሞ ከእንደዛ አይነት ነገር ጋር አመችም ስላልነበረ ሁሉን ነገር በራሳችን ነበር ስንሰራቸው የነበረውና ነገር ግን እንደዛም ሆኖ ውጤቱ ግን ትልቅ ውጤት ነው።
በጣም ጥሩ። ሲንድባድ የቋንቋና የእስላሚክ ትምህርቶች ላይ ትኩረት አድርጋችሁ ከሰራችኋቸው ስራዎች ውጪ በግል ይህንን ስራ በትርፍ ጊዜ ከመደገፍ እና ከማስተማር ውጪ በግልህ የተለያዩ ስራዎች ላይ ነበርክ። በዛው ወቅት ደግሞ ሌላም ትምህርት እየተማርክ ነበር።
ያው እንግዲህ ምንድን ነው፣ በዛ ሁኔታ ላይ ያለን አዲስ አበባ ዩኒቨርሲቲ philology department ተከፈተ። የመጀመሪያ ዲግሪን ያው እንዳልኩት ሱዳን የመጀመሪያ ዲግሪን ይዤ ነው የመጣሁት። ስለዚህ እሰራለሁ፣ አስተምራለሁ፣ ደግሞ እማራለሁኝ። Philology department ገብቼ ትምህርቴን ተከታትያለሁኝ። እዛ እንግዲህ እሱም የራሱ የሆነ የራሱ ህይወት አለው። በጣም በርካታ ሰዎች ጋርም እንድንገናኝ አድርጎናል። Philology department ውስጥ ከግዕዝ አረብኛን የሚያውቁ፣ ግዕዝ የሚያውቁ፣ የአይሁድ ቋንቋን ከሚናገሩ ሰዎች ጋር አዲስ environment ከነሱ ጋር አብረን
ያው philology ስንል በተለያየ ቋንቋ የሃይማኖት ትምህርቶች የተሰነዱባቸው እንትኖች ቋንቋዎች አሉ። እሱን መሰረት በማድረግ የተለያየ ጥናት
እሱን መሰረት ማቅረብ ነው። አዎ ትክክል። በተለያዩ ቋንቋዎች የተቀመጡትን የአገር ሀብት የሆኑ ከ100፣ 200 ወይም ከዛም በላይም ከዛም በታች በሆነ ጊዜ ውስጥ ተጽፈው የተቀመጡትን እነዛን ለጥናት አድርጎ ስለ ጻፉት ሰዎች፣ ስለተጻፈው ጽሁፍ የራስ የሆነ ማብራሪያ መስጠት ማለት ነው። እና በዛ ላይ ትምህርት ወስጄ ማስተርሴን በሱ ይዣለሁኝ።
ምን ጥናት አካሄዳችሁ?
እኔ እንግዲህ ያጠናሁት፣ specific ያጠናሁት በተለምዶ ሸጫሌ
ሸጫሌ
የሚባሉት ዓሊም የጻፏቸውን script ኦች ወይም እሳቸው የጻፏቸውን ቀደምት ጽሁፎችን እዛ ላይ ነው ጥናቴን የሰራሁትና በእሳቸው ላይ ነው የሰራሁት። በሸጫሌ ቦታቸውን ሄጃለሁ።
እዛ ድረስ ሄደው?
እዛም ቦታቸው ላይም የእሳቸውን የልጅ ልጅ አግኝቼ የህይወት ታሪካቸውን እንዲሁም እኔ ያላገኘኋቸው ያልተገኙ አዳዲስ ሰነዶችንም ከዛ አግኝቼ ያንን ሰነድ መሰረት አድርጎ የተጻፈበት ያጻጻፍ የቋንቋው ያለውን አጠቃላይ ይዘቱን እሱን በተመለከተ ነው ጥናት።
እሳቸው ላይ ያጠናችኋቸው ጥናቶች ምን የተለየ ነገር አያችሁ? ምን አሁን እንደው ለተመልካች ልንነግረው የምንችለው ከጥናቱ ምን አለ?
እንግዲህ የሸጫሌ በብዛት የሚታወቁት እንደው በጣም ትልቅ ዓሊም ናቸው። በደንብ ውዱ አድርገህ የምታጠናው ጥናት ነው እንጂ እንዲሁ ዝም ብሎ እንትን የምትላቸውም አይደለም። ትልቅ ዓሊም፣ በጣም የግጥም አረብኛንና አማርኛን አንድ ላይ አዋህደው የሚያስቀምጡበት መንገድ ምናልባት በመንዙማን በተለያየ ቦታ የምትሰሙት ይሆናል እና በጣም የተለየ ነው። ግን እሳቸው more የሚታወቁት ቀልደኛ ናቸው፣ አስቂኝ ናቸው በሚለው ነው እና ከሱም የተወሰነ እዛው ጥናቱ ላይ ጠቅሰንበታል እና እንግዲህ ከተቀመጡት ቀልዶች ውስጥ ለዚህ መድረክ የሚመጥነውን ብንናገር ይሻላል። አዎ፣ የሆነ ሰው ትንሽ እግሩ አንከስ እያለ የሚመጣ ሰው ከሩቅ ያዩታል። እሳቸው እንደው ሲላ ማን ነው መሬት እያገነፋ የሚመጣው የሚሏቸውና የተለያዩ እንትኖችን በጣም active የሆነ brain እንደነበራቸው መልሶች የሚሰጡበት ሁኔታ፣ በተለይ ግን እንደው document ይዤ ብናገረው ደስ ይለኛል። እንደው ራሱን የቻለ ፕሮግራም ነው። እሳቸው የዒልም ወይም የእውቀት ደረጃቸው ምናልባት ከምንገምተው በላይ እጅግ ከፍተኛ የሆነ እንደሆነ ነው እንትን የማደርገውና የራሱ ፕሮግራም ተይዞለት ሌላ
ለብቻ ለብቻ እሱን የቻለ ፕሮግራም ይፈልጋል።
ይፈልጋል። አዎ፣ ሁሉንም ነገር ዘርዝሮ እንትን ለማለት እና እዛ ላይ ነበረ ጥናት ያጠነጠነው።
ከ philology ጥናት የማስተርስ ትምህርት ከጨረሳችሁ በኋላ ወዴት ስራ ተሰማራችሁ?
እንግዲህ ከዛ በኋላ more of እንግዲህ እንዳልኩ እዚህ ስንዲባድ ላይ የበለጠ ስራችንን የማጠናከር ስራ የታሰበ ባለበት ሁኔታ ያልሞላሁት DV ወይም በ family ያልሞላ ነው DV ነው የደረሰኝ።
እንዴት ያልሞላ ነው ማለት?
ማለት actually ባለቤቴ ነው DV የምትሞላው፣ እኔ ብዙም እንትን አልነበረኝም። እና ያን ጊዜ በኢንተርኔት መሙላት ነበረ። እዛ ላይ ሞልተህ ትልከዋለህ። እሷም ስራ ቦታዋ ላይ የሆነ NGO ላይ ትሰራ ነበርና ከምትሰራበት ቦታ ላይ አልነበረችም፣ ከሀገር ውጭ ነው የነበረችው። ለ training ሄዳ ከሀገር ውጭ ነው የነበረችው። አብረዋት የሚሰሩት ጓደኞች ያለፈው አመት የነበረውን DV መልሰው ይልኩታል። እዛው ሲያገኙት የመላኪያው ቀን እሷ ስላልነበረች
ላኩላት፣
መልሰው ላኩላት። እዛ ኮምፒውተራቸው ላይ የሚሰሩበት ቦታ ሲያገኙት ላኩላት። እኔም አላቅም መላኩንም፣ እሷ ብዙ በኋላ ስትመጣ ልከነዋል ምናምን ይሏታል። እዛ ከሆነ ጊዜ በኋላ DV ደርሷቸዋል የሚል እንትን በዛው በላኩት እንትን ላይ ይመጣላቸውና እነሱ ራሳቸው ነው የሚነግሩን። እንደዚህ አላም እንትን አላልኩትም ብዙም፣ ግን እንግዲህ በቃ process አደረግነው። እንግዲህ አላህ የከተበው ሱዳን ሄጄ ግብፅ የትም ዞሬ አሜሪካ ሄዳለሁ ብዬ የሞከርኩትን ትቼው በቃ እዚህ ሀገር መኖር ስጀምር ተመልሶ በዚህ በኩል DV መጣ።
በዚህ በኩል
በጣም ፈታኝ ነበረ። እኔ በተለይ ለመወሰን በጣም ከባድ ጊዜ ነበረ። መሄድ አለብኝ መሄድ የለብኝም፣ ይህንን
ምክንያቱም ምንም ባልተዘጋጃችሁበት ወቅት ነበረ።
ይህን ደግሞ የሁሉ ኺድማ በትነን መሄድ አለብን ወይ የሚለው ነገር ሄድኩኝ። የተወሰነ 2012 መጨረሻ አካባቢ ነው ሄድኩኝ። ተመልሼ መጣ። በኋላ ነው በቃ ልጆችም የግድ እዛ መማር አለባቸው ምናምን የሚል ነገር መጣ። ጠቅልሎ ወደዛ።
ያኔ ልጆች ስንት ልጆች ነበሩ?
ያሉኝ ሁለት ልጆች ናቸው። ሁለት ልጆች ናቸው።
ያኔ ተወልደዋል ሁለቱም።
በአጋጣሚ ለ training አሜሪካ ነበር የሄደችው። አሜሪካ ለ training ሄደች። ከዛ በኋላ መጣች። የልጆቹ መወለጃ ጊዜ ሲደርስ እዛ ሄዳ ነው የወለደቻቸው። እኛ DV አልደረሰም።
DV ው ከመድረሱ በፊት።
ከመድረሱ በፊት ምንም እናውቀው ነገር የለም። መጡ ልጆቹ ተወልደው በ40 ቀናቸው ተመልሰው መጡ። በቃ ልጆቹን እስከ 18 ዓመት እስከሚሞላቸው መኖሪያ ፈቃድ እዚያ ያወጣሁላቸው። ኑሯችንን ቀጥለን አመት አልሞላንም። ምናልባት በ6 DV የመጣው ተመልሰው ልጆቹም እኛም፣ እነሱ already እዛ ሀገር የተወለዱ እዛው citizen ናቸው። እኛ ደግሞ አዲስ green card ሆነን ወደ አሜሪካ ገባን። ስለዚህ በቃ
ኑሮ በዛ ሆነ ማለት ነው።
እዛ ሆነ በቃ። አሁን ይሄ ነው ለውሳኔ ትንሽ አስቸጋሪ የነበረው። እዚህ ልጆች አሜሪካኖች ናቸው። ስለዚህ መወሰን አለብን ብለን በአጋጣሚ መንታዎች ናቸው ደግሞ ሁለቱም እነሱ ናቸው። ስለዚህ በዛ እንትን አደረግን። ያ ነው እንግዲህ።
ትልቅ ነገር ነው። ያው አዲስ ህይወት በአሜሪካ ተጀመረ ማለት ነው። አሜሪካ ከሄዳችሁ በኋላ በምን አይነት ህይወት በኋላ እናነሳለን ስለ በድር፣ ግን እዛ ከሄዳችሁ በኋላ የአሜሪካ ህይወት እንዴት ነው? ፈተና ውጣ ውረዱስ ምን ይመስላል?
አሜሪካ ገባን፣ ልጆች ይዘን ነው የገባነው። አሜሪካ ሁልጊዜ መጀመሪያ ስትሄድ በጣም ከባድ ነው። ከዚህ ያለን system በሙሉ ትተህ ነው የምትሄደው። ለአንተ DV ይሰጡሃል፣ ለዲግሪዎችህ ለምኖችህ ግን አይሰጧቸውም። ስለዚህ የግድ የተለያዩ ስራዎች ላይ መስራት ይኖርብሃል። ወደ እነዛ ስራዎች እንግዲህ የተለያየ ስራዎች ውስጥ ገባሁ። Service ውስጥ ማለት ነው፣ እንደ driver መሆን እና በነዛ ወደዛ ገባሁ። እሷ ትምህርት ጀመረች እንደገና መማር ማለት ያላትን እንትን ወደ medical field እሷ ትማራለች፣ ልጆቹን እናስተምራለን። እንዲህ እያደረግን ኑሯችንን እያስተካከልን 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 አሁን ወደ ተስተካከለ ህይወት ውስጥ መግባት ጀመርን። እንግዲህ በዛ ሁኔታ ነው። በአጋጣሚ እንዲህ የትምህርቱ ላይም የተለያየ ከዚህ ከአረብኛም ጋር ስለነበረኝ እኔ ያለሁበት ቦታ ሰላም ፋውንዴሽን የሚባል ትልቅ ተቋም weekend school ነበር፣ ቅዳሜና እሁድ ቁርአንም አረብኛም ሌሎችንም ነገር የሚያስተምር፣ እዛ ውስጥ ገባሁኝ እኔ ከሌላው ስራ በተጨማሪ ማለት ነው። ያ ደግሞ ወደ community ው አቃረበኝ። ሰዎች ማወቅ ጀመርኩኝ። ያንን community ማወቅ ጀመርኩኝ። Completely የት እንደነበርኩ፣ ምን እንድሰራ እንደነበረ ማንም ሰው አያውቅም ድሮም፣ አሁንም ማንም ሰው አያውቅም ነበር በሰዓቱ። ቀጥ ብዬ ወደዚህ ጋር ከ community ዎች ጋር መተዋወቅ፣ እዛ ላይ ቁርአን ቤቱ ጋራ፣ አረብኛ ትምህርቱ ጋር ምናምን ጋር እዛ ጋር እንደ አዲስ
የአረብኛ ትምህርት ማስተማሩን እዛው?
አዎ፣ እዚህ ከቁርአን ቤቱ ጋር አንድ ላይ እሱንም ያደረኩኝ፣ ከማህበረሰቡ ጋር መተዋወቅ ጀመርኩኝ። ከዛ በኋላ እንግዲህ community ላይ actively መንቀሳቀስ ጀመርኩኝ። Community ዎች ጋር በተለይ እንዳልኩ ሰላም ፋውንዴሽን ነው ያለንበት ቦታ ላይ ያለው ትልቅ ድርጅት ነው። ብዙ ስራዎችን የሰራ ድርጅት ነው። ከነሱ ጋር አብሬ ስራ መስራት ጀመርኩ። እንግዲህ እዛ ላይ ሆኖ ሰላም ፋውንዴሽን ደግሞ የበድር umbrella ነው። ሰላም ፋውንዴሽን ወደ በድር ሰዎች ሲልክ እኔን አንዱን ወደ በድር ከእኛ ጋር እንዲሁም ፕሬዚደንታችንን አህመድ ወርቁን ሁለታችንን ከዛ ተወክለን ወደ በድር ሄድን። እንግዲህ እዛ ደግሞ እንግዲህ የበድር ህይወት ጀመረ ማለት ነው።
በአሜሪካ የበድር እና የሰላም ፋውንዴሽን አጠቃላይ የስራ ህይወት ምን ይመስላል? እዛ ያለው የሙስሊም community በዚህ በሁለቱም በሰላም ፋውንዴሽንም በበድር ኢትዮጵያም ምን ይመስላል? የዲያስፖራ ህይወትም ሌሎች ነገሮችን እናነሳለን። ከአፍታ እረፍት በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። የትም ሳትርቁ። ተመልካቾቻችን፣ እየተከታተላችሁ ያላችሁት የበነጃሺ ቲቪ የጀማል አህመድ show ን ነው። አብራችሁ እንድትቆዩ አሁንም በድጋሚ ጋብዛለሁ። እንግዳችን ኡስታዝ ቡርሃን አህመድ ናቸው። ቀጥሎ የምናነሳው ስለ ሰላም ፋውንዴሽን እና በድር ኢትዮጵያ ይሆናል። ሰላም ፋውንዴሽን በአሜሪካ የት ከተማ ነው የሚገኘው?
ቨርጂኒያ።
ቨርጂኒያ። ምንድን ነው በዋናነት የሚሰራቸው ስራዎች? አባላቶቹ ምን እንቅስቃሴ ላይ ነው ያሉት? በተለይ በምን አይነት ስራ ነው ይበልጥ የሚታወቀው ሰላም ፋውንዴሽን?
ሰላም ፋውንዴሽን እንግዲህ 2012 አካባቢ ሙሉ ፍቃዱን አግኝቶ፣ ቀደም ሲል በተለያየ title ነበረ የነበረውና ሙሉ ፍቃድ አግኝቶ በዛ አካባቢ ነው ስራውን የጀመረው ሙሉ በሙሉ። ሰላም ፋውንዴሽን እንግዲህ በጣም በርካታ አባላቶች ነው ያሉት፣ ደጋፊዎች ያሉት፣ አባላቶች አሉት። የቨርጂኒያ አካባቢ የሚገኝ የሙስሊሙ ማህበረሰብ አንዱ ተቋም ነው። ልጆች ቁርአን ቤት ማስተማር፣ የወጣቶች activity እንዲኖራቸው ማድረግ፣ በጋራ አንድ ላይ እንዲያድጉ፣ የእስልምናን environment ውስጥ እንዲኖሩ፣ ወንድማማች እህትማማች ቤተሰብ የመሆን መንፈስ እንዲይዙ፣ በተለይ አዲሱ generation ላይ ነው ትልቁ ስራው። አዲሱ generation ን በጥሩ የእስልምና environment ውስጥ እንዲያልፉ የማድረግ ነውና አሁኑ ሰዓት ብታይ ኮሌጅ የጨረሱ፣ ኮሌጅ ላይ ያሉ፣ high school ያሉ፣ middle school፣ elementary school ላይ ያሉ አባላቶች አሏቸው። እነዚህ እንግዲህ ስራ ላይ ያሉት አሁን actively ሰላምን support የሚያደርጉ፣ እዛው በሰላም ቁርአን ቤት ተምረው አብረው አንድ ላይ እንዲኖሩ፣ ወደ መጥፎ አቅጣጫ እንዳይሄዱ። ያው አሜሪካ ታውቀዋለህ፣ ብዙ መጥፎ ነገሮች፣ በላዊ ነገሮች በጣም ብዙ አሉት። ኸይር ነገርም በጣም ብዙ አለው። መርጠህ ካልሄድክ generation ነው የሚጠፋው እና ያ እንዳይሆን ትልቅ ስራ እየሰራ ያለ ነው። እንዳልኩህ በጣም በርካታ ልጆችን በዚህ ሂደት ውስጥ እያለፉ ነው። ልጆቻችንም የዚሁ አባላቶች ናቸው። አብረው ነው የሚያድጉት ሁላቸውም። ከዛ በተጨማሪ ደግሞ የሀለቃ ፕሮግራሞች አሉ። ቅዳሜ ቅዳሜ adult ን የዲን ትምህርት የምናስተምርበት የሀለቃ ፕሮግራሞች አሉን። በደስታም በሀዘንም የመረዳዳት ነገሮች አሉ። እንግዲህ እንደ አጠቃላይ እንደ አንድ community ሆነ አንድ ላይ በመኖር የሚያስፈልጉ የመደጋገፍ ሂደቶችን፣ የመተባበር ሂደቶችን የምናደርግበት፣ የተቸገረ ሰው የሚረዳበት፣ የታመመ ሰው የሚታከምበት፣ በተለይ በኮቪድ ጊዜ አስፈላጊ የሆነ እዛም ሆነው ከቤታቸው መውጣት የማይችሉ የምግብ distribute ስናደርግ የነበረበት ነው። መግዛት የሚፈልጉትን ነገር የምንገዛበት ነው። አዳዲስ ልጆች ሲመጡ እዛ state ኣችን ላይ የሚመጡ ከሆነ ሰላምን contact አድርገው የሚፈልጉትን ነገር ድጋፍ እንዲያገኙ የሚደረግበት ትልቅ የመረዳዳት ያለበት ነው። በአሁኑ ሰዓት ደግሞ ከዛ አልፈን በክራይ ቤት ነው የምንኖረው። ተከራይተን ነው ቤቶችን።
ፋውንዴሽኑ ቢሮ
ቢሮ በክራይ ነው። አሁን ግን ይሄ ነገር በክራይ መቀጠል የለበትም በሚል በ1.3 ሚሊዮን ዶላር 8,000 ካሬ ሜትር ቦታ ገዝተናል።
8,000 ካሬ ሜትር።
8,000 ካሬ ሜትር 1.3 ሚሊዮን ዶላር፣ ለዋይት ሀውስ ምናልባት 20 ደቂቃ የሆነ ቦታ ላይ ነው ርቀቱ። ያው እንዳልኩ ትልቅ መሬት ነው። እዛ አካባቢ እንዲህ አይነት መሬት አታገኝም፣ የለም። እንደው አላህ በራሱ ፈድል ነው ያመጣው። አሁን ግንባታ ትልቅ መስጊድ ለመገንባት እስከ እንግዲህ ከአንድ ወር በፊት እኔ እስከመጣሁበት ጊዜ ድረስ አሁንም እንትኑን እከታተላለሁኝ።
የሚገነቡ የኮንትራክተሮችን፣ አርክቴክቸሮችን እነዚህን እያወዳደርን አሁን final ወደ ማድረግ ወደ መጨረሻው ላይ ደርሰናል። ምናልባት በዚህ 1 to 2 3 weeks ውስጥ final ኡ መርጠን ወደ ግንባታ ስራ ለመግባት ትልቅ ዝግጅት እየተደረገ ነው። ቦታውም በጣም ትልቅ፣ በጣም center የሆነ ቦታ ነው። እንግዲህ አላህ ቀሪ ጊዜ ሲያግዘን ደግሞ አንድ ትልቅ መስጊድ ለዋይት ሀውስ አዛኑ ምናልባት እዛ ሊገባ የሚችል
ትገነባላችሁ ተብሎ
እንገነባለን ብለን ከአላህ ጋር ስራ እየሰራ እንገኛለን። ኢንሻአላህ።
በውጭ የሚኖሩ ኢትዮጵያውያን፣ ሀገር ውስጥ ብዙ ጊዜ ያልተለመደ ግን ውጭ ጋር በብዛት የሚስተዋል ነገር አለ። ማለት በቋንቋ የሚሆን በብሔር ወይ በፖለቲካ አስተሳሰብ አንድ ያለመሆን የመራራቅ ነገሮች አሉና እንደዚህ አይነት ነገሮች እንዳይገጥሟችሁ ወይ ደግሞ ሲገጥማችሁ እንዴት ነው የምትፈቱበት? የእናንተ አሰራር እንደ አንድ የሙስሊም ተቋም።
እንግዲህ የሙስሊሙ ተቋም እንደ ሀገርም በአጠቃላይ ስታየው የሆነ አንድነት ላይ ብዙ ጠንካራ አይደለንም። እንደ ሀገርም ሙስሊሙ ጋር ሲመጣ ይሄው ነገር ይታያል። ነገር ግን አሁን ካለፉት ምናልባት 2-3 ወር በኋላ በተለይ እንደ ዲሲ፣ ቨርጂኒያና ሜሪላንድ እንደ መኖራችን፣ ዋናው የመንግስት መቀመጫን ቦታ ላይ እንደ መኖራችን፣ ከትልቅ የነበረው ከሰላም በፊትም በጣም ትልቅና ብዙ ስራዎችን ሲሰራ የነበረው የፈርስት ሂጅራ ጋራ የተወሰኑ ያለመግባባቶች ነበሩ። ይሄ ነው ምልህ ተጨባጭ ነገር የለውም። የሰዎች ego ያለበት አንዳንድ ችግሮች ነበሩ። እነዚህ ይሄ solve ሆኗል በአሁኑ ሰዓት። ይሄ እንግዲህ ትልቅ ትልቅ የምንለው achievement የምንለው፣ ትልቅ ውጤት አግኝተንበታል የምንለው ይሄ solve ሆኗል። ይሄ አንዱ ችግር የነበረ ነው። ሌላ ከብሔር ጋር የተገናኘ፣ ከተለያየ ነገር ጋር የተገናኘ እየረገበ የመጣበት ሁኔታ አለ። ግን ይሄ በሀገር አቀፍ ደረጃ የሚድን እንጂ ለብቻው እዛ ተነጥሎ ሊድን የሚችል አይደለም። እዚህ እየረገበ በሄደ ቁጥር እዛም እየረገበ የሚመጣበት ሁኔታ አለ። ፖለቲካዊ አመለካከት አለ፣ ብሔር አለ፣ አቂዳ አለ። ሙስሊሙ ጋር ስትመጣ ego አለ። እኛንን የተሻልነው የሚሉ ሰዎች አሉ። እነዚህ ነገሮች እንግዲህ በሂደት የምንፈታቸው እንጂ እንዲህ በአንድ ጊዜ ይፈታሉ ብለህ የምታስበው አይደለም። እንደ ሙስሊም መኖር አልነበረበትም፣ መሆን አልነበረበትም። ግን እንግዲህ ኢብትላእ የሚባለው ይሄ ነው። ስለዚህ ኢንሻአላህ በሂደት ግን ይፈታል የሚል በጣም ሰፊ ተስፋ አለን። እዚህም እየቀለለ በሄደ ቁጥር እዛም እየቀለለ ይሄዳል።
ኢንሻአላህ። የበድር ኮንቬንሽን አሁን ስንተኛው ነው?
እንግዲህ 25ኛውን
ባለፈው አረጋችሁ ካናዳ ላይ።
ካናዳ ቶሮንቶ ላይ ነው። ወደዚህ እንግዲህ የመጣ ነው። እሱን እንደጨረስን ነው ወደዚህ የመጣ ነው።
ያ ኮንቬንሽን ከሌላ ጊዜ የሚለየው ቅድም እንደተነሳው ከዚህ በፊት በተለያየ መንገድ ተራርቆ የነበረው አንዱ የሆነበት እና በአዲስ መንፈስ ሁሉም በአንድነት ለመስራት ቃል የተገባበት መድረክ ነበር።
በትክክል። ያን እንግዲህ 25ኛው የእርቁ ወይ እንግዲህ እርቅ እንበለውና ሂደት የጀመረው ከ2023 ጀምሮ ነው። 24 ላይም የተወሰኑ ስራዎች ተሰርተው እንግዲህ በዚህኛው ፍሬ አፍርቶ ነው ወደ መድረክ የወጣ ነው። በቶሮንቶ ላይ በነበረን ለመጀመሪያ ጊዜ እንግዲህ ፈርስት ሂጅራም ከበድር ጋራ፣ እንግዲህ ፈርስት ሂጅራ መስራች ነው። ትልቅ ድርጅት ነው እንዳልኩ መስራች ድርጅት ነው። ብዙ የሰራ ነው። ብዙ ታላላቅ አባቶች የደከሙበት ነው። እንደነ ሀጂ ነጂብ አላህ ሙሉ ጤናውን አላህ ይመልስለት። ሌሎችም እንግዲህ ከመስራቹ ከሀጂ ስራጅ ከሙፍቲ ጀምሮ መሐመድ ስራጅ እንግዲህ እነዚህ ሁሉ አላህ ይርሐማቸው፣ እነዚህ ሁሉ የለፉበት ትልቅ ድርጅት ነው ፈርስት ሂጅራ።
ከዛም እንግዲህ በድርን የመሰረቱት እንዳልኩ ከሀጂ ሙፍቲ፣ እነዚህ ሁሉ ብዙ የተለፋበት ድርጅት ነበርና ተመልሶ አንድ ላይ በጋራ ለመስራት መስማማት በራሱ ትልቅ ነገር ነው። ያንን ነገር ችግሩ ሲፈጠር የነበሩ ሰዎች አይደለንም አሁን ያለነው፣ አዳዲሶች ስለሆንን በቀላሉም ተነጋግረን ተግባብተን ችግሮቹን ፈተን በጋራ ለመስራት አንድ ላይ ተስማምተን እንግዲህ አንድ umbrella ስር ሁላችንም ገብተናል። ሰላም ፋውንዴሽን፣ ፈርስት ሂጅራም፣ ሌሎችም ይህን ተከትለው ደግሞ አሁን በጣም ለየት ያለ እያየ ነው ያለው፣ የተለያዩ ወጥተው የነበረ መቅረብም የማይፈልጉ ድርጅቶች እንደ አዲስ ለመግባት ጥያቄዎችን እያቀረቡ ነው። እንደነ ሂውስተን ያሉ፣ በቀጣይም እንግዲህ እና አትላንታ፣ ሌሎችም ሙሉ በሙሉ አልወጡም፣ ግን actively ያልነበሩት ሁሉ active ሆነው ለመንቀሳቀስም እየተሰራ ስለሆነ በጣም ትልቅ እንትን ነው ለእኛ፣ relief ነው የፈጠረልን። ከዚህ በኋላ ለሚመጣውም አመራር በጣም ጥሩ ጊዜ ይሆንለታል ብዬ ነው የማስበው።
በድር ኢትዮጵያ በውጭ የሚኖሩ ዲያስፖራ ኢትዮጵያውያን ሙስሊሞች እንደዚሁም በአገር ቤት ባለው የሙስሊም እንቅስቃሴ እስላማዊ ተቋማት ላይ ያለው ሚና ምንድን ነው? ከዚህ በፊት የነበረው ሚና ይታወቃል። አሁንስ ምን አይነት ስራዎች እየሰራ ነበር? ምን አይነትስ ሚና እንዲኖረው ነው እየሰራችሁ ያላችሁት?
እንግዲህ እኛም እዛ በድር ኢትዮጵያ እንደ አሜሪካ ያሉትን community ዎች ማጠናከር ነው ትልቁ ስራ። Community ዎቹ ጠንካራ እንዲሆኑ፣ የራሳቸው መስጊዶች እንዲኖራ፣ የራሳቸው ቤት፣ ኮንቬንሽንን የምናዘጋጀው አንድ ለምሳሌ በ2024 ቴክሳስ ላይ ስናዘጋጅ ቴክሳስ የራሱን መስጊድ እንዲገነባ ከኮንቬንሽኑ የሚገኘው ገቢ እስከ 80% የሚሆነውን ቴክሳስ ነው የሚወስደው። 20% ነው ለበድር የሚደርሰው። ያ community ው መገንባት የሚፈልገውን ለሚፈልገው ነገር ይውላል ማለት ነው። ድጋፍ ነው። ጠቅላላው ከየአገሩ ከየ state ኡ ከካናዳን ጨምሮ ከተለያዩ ቦታ የሚመጣው እንግዳ ልክ አገር ውስጥ ገብቶ ዶላር እንደሚመነዝረው ማለት ነው። ሁሉ ነገር ምግብን ሆቴሉንም ያው እንትን ነው የሚይዘውና እዛ ላይ ነው spend የሚደረገው። ከዛ የሚገኘውን ትርፍ ወይ መስጊድ ይገዙበታል፣ ወይ ቦታ ይገዙበታል፣ ወይ ይሰሩበታል፣ ወይ community ያቸውን ያጠናክሩበታል። እና ያ ነው ዓላማ። በውስጥ community ዎችን ማጠናከር፣ የተለያዩ ስራዎችን እንደተባለው ቀደም ሲልም ባለፈውም በአንተ show ላይ brother አህመድም የጋብቻ የተለያዩ ነገሮች ማድረግ፣ እነዚህ እንግዲህ ምንድነው community ዎቹ ማጠናከር ላይ ማህበረሰቡን እዛ ማጠናከር ነው። ከሀገር ውጭ ደግሞ እንደ ኢትዮጵያ ላይ emergency ነገሮች ሲኖሩ፣ እርዳታ የሚፈለጉ፣ ድጋፍ የሚፈለጉ፣ ያው እንደሚታወቀው ትልቁ ድጋፍ እንደ ሀገር ሲጠየቅ ለምሳሌ GERD ከአባይ ጋር በተገናኘ የተደረገው ትልቁ የ1,050,000 ዶላር ድጋፍ ሲደረግ ይህንን የማስተባበር የመስራት፣ ኮቪድ ላይ የነበሩትን እነዚህ አገር ውስጥ ከሙስሊሙ ጉዳይ ጋር ሲገናኝ ደግሞ የሙስሊሙ መብት ያለ አግባብ ሲረገጥ፣ ያለ አግባብ ችግር ሲፈጠር፣ ያለ አግባብ አንዳንድ ነገር ሲደረግ ደግሞ እነዚህን ደግሞ ከሚመለከተው አካል ጋራ ከመንግስትም ጋራ ጥሩ ግንኙነት ስላለን መንግስትንም እንጠይቃለን። መንግስት አገሩን እንድንደግፍ ሲፈልግ ብቻ ሳይሆን እኛም ደግሞ የመብት ጥያቄዎችን ስንጠይቅ ምላሽ እንዲሰጠን የምናደርግበት ጥሩ ግንኙነትም አለን። በዛ መሰረት ደግሞ እኛም አስፈላጊ ነገሮች ሲኖሩ እንጠይቃለን። እንዲሁም ከመጅሊሱ ጋራ የራሳችን የመግባቢያ ስምምነትም ተፈራርመናል። ከመጅሊሱ ጋራም የምንሰራቸው ስራዎች ሙስሊሙን እንድንደግፈው የሚያስፈልጉ ነገሮች ሲኖሩ ደግሞ ከመጅሊሱ ጋር በጋራ ሆነን እንሰራለን። ስለዚህ እንትናችን በውስጥ የውስጥ ስራ አለን። የሀገር ውስጥ የሙስሊሙ ጉዳይ priority ያችን ነው የማይሆን። ለምሳሌ የጎንደር ላይ የደረሰውን አይተሃል። የበድር ልኡካን ነው ተገኝቶ በወቅቱ ከነበረው ኢንጂነር ይልቃል ጋር ተነጋግሮ አይቶ የሚያስፈልገውን ደግፎ፣ ተመሳሳይ አፋር ላይ የተለያዩ ቦታ ላይ እንዲህ አይነት ነገር ሲኖሩ ደግሞ አጥንቶ በአግባቡ ልኡካንም ልኮ ቢሆን መጠየቅ ያለበትን ነገር መጠየቅ እንዳለበት በዚህም የማንደራደርባቸው የበድር እሴቶቹ ናቸው። እነዚህ ናቸው value ዎቹ፣ እንደውም ትላልቅ value ዎቹ።
በጣም ጥሩ። ባለፈው ቀደም ሲል እንደተገለጸው የበድር ኢትዮጵያ ፕሬዚዳንት አህመድ ወርቁ እዚህ በነበሩበት ጊዜ ምርጫውን አስመልክቶ የተነሳ ጥያቄ ነበርና ያው እንደ ማንኛውም በማህበራዊ ሚዲያ ላይ ሰምተናል። ምርጫውን እንደግፋለን፣ ጥሩ ነው። በዲያስፖራው አካባቢም ዲያስፖራውን የሚወክል አካልም ካለ እሱ ላይም ለመስራት ዝግጁ ነን የሚል ሀሳብ አንስተው ነበር እና አሁን ምርጫው already እየተካሄደ ነው። የተወሰነ ደረጃ ላይ ደርሷል። ሰሞኑን ደግሞ እንደሰማነው በውጭ የሚኖሩ ኢትዮጵያውያንም የሚወከሉበትም ሁኔታ አብሮ እንዳለ ተነግሯል። እሱን በማስመልከት ደግሞ በድር ኢትዮጵያ የሰጠው ምላሽ ነበር እና መግለጫ ቅሬታ እንዳላችሁ ይሰማል። እሱ ላይ የሚሰጡን አስተያየት አለ?
እንግዲህ ያው ቃሉን ቅሬታ ብለነዋል። ብዙም እንደው የቃሉ ብዙ እንትን ባያደርገንም ምንድን ነው የሆነው? ከመጅሊስ ጋራ የመግባቢያ ሰነዶች ተፈራርመናል። አብረን ለመስራት፣ ለመተባበር፣ ለመተጋገዝ ነው። ይህን የምርጫ ሂደት በሚደረግበት ጊዜ እኔ እንግዲህ እዚህ ሀገር ውስጥ አለሁኝ። መስጊድም ለማንኛውም ኢትዮጵያዊም እኔም የምሰግድበት መስጊድ አለ። እዛ መስጊድ ላይ ምርጫ ተደርጓል። ያሉት እንግዲህ ከነ ሁሉ ነገራቸውም ቢሆን ምርጫው ግን በጥሩ ሁኔታ አልፏል። መምረጥ የሚባል አሁን ሌላ እንግዲህ ወደ ወረዳ፣ ወደ ክፍለ ከተማ፣ ክልል፣ ወደ ፌዴራል የሚሄደው በ process በጥሩ ሁኔታ ይሄዳልን ብዬ ተስፋ አድርጋለሁ። እሱንም ይሄኛውም በጥሩ ሁኔታ ተጠናቋል። የነበሩ ምርጫዎች በማህበረሰቡ ዘንድ የኔ ነው ብሎ ተቀብሎ አምኖት የሄደበት ሁኔታ አለ። ወደ ዲያስፖራው ጋር ስንመጣ እንደ አንድ በድር፣ እንደ አንድ ትልቅ ድርጅት በስሩ ከ23 በላይ community ዎች እንደመኖራቸው መማከር፣ ማማከር፣ መነጋገር ነበረብን ብለን እናምናለን። መጅሊሱ ሊያናግረን፣ ሊያወያየን፣ እንዴት አድርገን ብናደርገው የዲያስፖራው በምን መልኩ ቢሆን ይሻላል የሚለውን ነገር በጋራ ብናደርገው ምንም የተለየ የሚመጣ የተለየ ነገር የለም። ነገር ግን በጣም በርካታ የሆኑ community ዎች ምርጫ ስለመደረጉም ራሱ በውጪ ስለመደረጉ የሚያውቁት ነገር የላቸውም። እኛ ጋር ነው ቀጥታ ሁሉም ጥያቄያቸውን የሚያቀርቡ ካሉበት ቦታ ሆኖ። የምታውቁት ነገር አለ ወይ? እኛም በግልጽ የምናውቀው ነገር የለም። ከዚህም ሆኖ መግለጫም ሲሰጥ እንሰማለን። የዲያስፖራ ምክር ቤት ሁሉ እንደተቋቋመ ነው የሰማነው። ግን የዲያስፖራ ምክር ቤትም ሲቋቋም እንደ በድርም እንደ ትላልቅ community ዎችም ቀደም ሲል እንደነገርኩ ፈርስት ሂጅራ አሉ፣ ሰላም ፋውንዴሽን አለ ዲሲ አካባቢ፣ እነ ቢላል አሉ፣ ትላልቅ የሚባሉ ሲያትል ላይ አሉ community ዎች አሉ እና እነዚህ ሁሉ include አልተደረጉም ወይም በእንትኑ ውስጥ ሊገቡ አልቻሉም እና እኛም ልናውቀው አንችልም። ይሄንን በመጣንበት ጊዜ ምናልባት ሐምሌ 26 ይመስለኛል ደብዳቤያችንን ለፌዴራል መጅሊሱ አስገብተናል። Clear የሆነ ነገር አይደለም ለእኛ እና ግልጽ ብታደርጉልን ምንድን ነው እየተደረገ ያለው የሚለውንና ምናልባት እስከ ዛሬ እስካሁኗ ሰዓት ድረስ ምላሽ አላገኘንም። እንደ ምርጫ እንደሚያካሂዱ እንደነ ዶክተር አብዱልአዚዝ፣ እነ ዶክተር አብደላ ጋራም በዙምም ሆነን ተነጋግረናል። እንደ ምርጫ የሚያካሂድ የዲያስፖራውን ኃላፊነት የወሰዱ እንደ ግለሰብ ከእነሱ ጋር ተነጋግረን ለእነሱም ብዙ clear ያልሆነ ነገር ነው።
የገለጹልን። አሁን መጨረሻ ላይ ከ2 ቀን በፊት እነሱ መልስ ሰጥተውናል በደብዳቤ የራሳቸውን የምርጫን ጉዳይ ብቻ በተመለከተ። እኛ in general የዲያስፖራውንም ምክር ቤት ሲቋቋም የእኛ ድርሻ ምንድን ነው ለሚል ነው ለፌዴራሉ ያቀረብነው። በእነሱ በኩል ግን መልሳቸውን ሰጥተውናል። የተሰጠው መልስ ያን ያህል አጥጋቢ መልስ ነው ባንልም እነሱ በቃል ልናናግራችሁ ሞክረን ነበር ምናምን፣ ትላልቅ ድርጅቶች ነን፣ በጽሁፍ ነው እንጂ የምንገናኘው፣ ለሆነ ከሌለ ተባለ ሰው ነግረነዋል ምናምን የሚባሉ ነገሮች ብዙም የሚያስኬዱ አይደሉም። በጽሁፍ ግን የመጣልንን እኛም አቅርበንላቸው መልስ ሰጥተናቸዋል። ስለዚህ clear የሆነ ነገር እስካሁን አላገኘንም። ምናልባት ወይ አንድ አካባቢ ላይ ያሉ ሰዎች ጋር የመነጋገር ነገር ይሁን ለእኛ እስካሁንም ግልጽ አይደለም። ስለዚህ እኛ እስከ አሁኗ ሰዓት ድረስ በዲያስፖራ ላይ እየተደረገ ያለውን ነገር clear የሆነ picture የለንም። በድርም እንደ አንድ ድርጅት፣ እንደ አንድ umbrella ድርጅት ውክልና እንዲያገኝ ጠይቀን ነበር እስከ ሶስት ወንበር ድረስ ወይም በድር ብቻውን።
በድር ብቻውን? ሶስት ወንበር።
በምክር ቤቱ ላይ ማለት ነው። እሱ እንደዚህ አይነት ጥያቄዎች ነው የጠየቅነው፣ ግን እስካሁን ምንም ምላሽ የለም። የዲያስፖራ አወቃቀሩ እንግዲህ እነሱ ባለፈው ከነ ዶክተር አብደላም ጋር ስንነጋገር clear እንደገባን ለየአህጉሩ አንዳንድ ሰው ነው። ለአሜሪካ አንድ።
አምስት ወንበር ነው።
አምስት ወንበር ነው። አንድ አንድ ለ Middle East አንድ፣ ለአፍሪካ አንድ ምናምን የሚል ነውና በምን አንደኛ እሱም ላይ ጥያቄ አለን። አሜሪካ ትልቅ ነው፣ በጣም ትላልቅ community ዎች ያሉበት ነው። ምናልባት አፍሪካ ላይ ወይ ደቡብ አፍሪካ ወይ የሆነ ቦታ ላይ ይሆናል ሊሆን የሚችለው community እንጂ በየቦታው የለም። እዛ ላይ ግን እንደው በትንሹ ከ50 60 community በላይ ይኖራል ብለን ነው እኛ የምናስበው። በትንሹ እኛ እንደ በድር ግማሹን ያህል ነው ይዘን እንትን ያደረግነው። ሌላ የብሔር ድርጅቶች አሉ። በራሳቸው አቂዳ በጣም የተለያየ እንትኖች community ዎች አሉና አወካከሉ ላይ ራሱ አንድ ለዛ ሁሉ community የሚለው ነገር አግባብም አይደለም የሚል ጥያቄም አቅርበናል። ስለዚህ የእኛ ጥያቄዎች እነዚህ ናቸው። Still መልስ የምንጠብቅባቸው።
ግን የሚወከለው አካል ምንድን ነው role ኡ በዚህ እንትን ውስጥ?
እሱ ራሱ clear መሆን ይፈልጋል። Role ኡን ራሱ ይሄ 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 የሚል ነገር የተቀመጠ ነገር የለም። የድረስ ይድረስ ነገር እንደሆነ እናውቃለን። Okay፣ ችግሩ ይኖራል። የአቅማችን ሁኔታም ያለንም ውስንነት እናውቀዋለን እንደ ሀገርም እና ያ ያ ሁሉ እንኳን clear ባልሆነበት ሁኔታ ቢያንስ ውክልን ከተሰጠው በኋላ እንኳን በኋላ ላይም ቢሆን ምንድን ነው የሚሆነው የሚለውን እንኳን እንነጋገር ቢባል ለዛ ምንም አይነት ነገር የለም። ዝም ብሎ አሁን ሰው በአስቸኳይ እንትን እየተደረገ ነው። እንግዲህ እናያለን የሚሆነውን ማለት ነው።
በጣም ጥሩ ተመልካቾቻችን፣ ቆይታችን ይቀጥላል። ከአፍታ እረፍት በኋላ ተመልሰን ከኡስታዝ ቡርሃን ጋር እንገናኛለን። የትም ሳትርቁ ጠብቁን። ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን ተገናኝተናል። እንግዳችን ኡስታዝ ቡርሃን አህመድ አብረውን ናቸው። ብዙ ነገሮችን አነሳን። የወጣትነት ከሀገር የመውጣት፣ በሱዳን የመማር፣ ከዛም ወደ አዲስ አበባ ተመልሳችሁ የአረብኛና የዲን ትምህርት ላይ የሰራችኋቸው ስራዎች አለ። ከዛ ደግሞ ያው ወደ አዲስ አበባ ዩኒቨርሲቲ philology ከተጠና በኋላ እንደገና ወደ አሜሪካ ጉዞ ተጀመረ። እነዚህ ሁሉ ህይወቶችን አንስተናል በዚህ ቆይታችን። የምርጫም ሁኔታ ጋር የተነሱ ነገሮች አሉ። እስቲ በጣም መሰረታዊ ናቸው፣ መነሳት አለባቸው ብለን የምናስባቸው ነገሮች ካሉ፣ የቀጣይ የሙስሊሙ እንቅስቃሴ በውጪ ምን ሊሆን ይችላል በሚል፣ እንደዚሁም ቤተሰብ ጋር ብዙ ነገር አላነሳንም። የልጆች አስተዳደግ ላይ ሌሎች የቤተሰብ ህይወት ላይ ብናነሳስ?
ጥሩ። ምናልባት እንግዲህ የበድር ቀጣይ ልንሰራቸው እንደ ትልቅ እቅድ የያዝነው ያው ሰላም ፋውንዴሽን ላይ ቅድም ጠቅሼዋለሁ። ይህን መስጊድ እንሰራለን የሚለውን በዋናነት እንግዲህ እሱ ላይ ትኩረት አድርገን ነው የምንሰራው። በድር ላይ በጣም ትኩረት አድርገን የምንሄድበት አሁን ጥሩ ቀደም ሲል ያነሳሁት ጥሩ የሆነ የአንድነት መንፈስ በየቦታው ላይ መታየት ጀምሯል። ጥሩ አዲስ ጅምር ነው። በፊት ከነበረው እየወጣን ያለ ነው። ለረጅም ጊዜ ድርጅቶችን ሲያዳክም የነበረው ፍትጊያ እየረገበ ነው ያለውና በቀጣይ በርካታ community ዎችን አቅፎ ወደ ቀጣዩ generation ደግሞ ድርጅቱን የማሸጋገር ስራ የመስራቱ ላይ ነው። በሚቀጥሉት ምናልባት 1ና 2 ዓመታት ላይ እንሰራቸዋለን ብለን ያሰብነው ይሄ ነው። በስፋት ድርጅቱን በቃ ወደ አንድ transformation ማድረግ ነው። ወደ ቀጣይ ነገር እዛ ላይ በትኩረት የምንሰራበት ይሆናል። እንግዲህ በቤተሰብ እንደተባለው ሁለት ልጆች አሉኝ። ልጆች አሁን high school this year ይገባሉ እና high school ተማሪዎች ይሆናሉ ማለት ነው። እዛ ላይም እንግዲህ ብዙ challenge ኦች እንደሚጠብቋቸው ስለምናውቅ ከወዲሁ እያዘጋጀናቸው ናቸው። አሁን ከኔ ጋር እዚህ መጥተዋል። ኢትዮጵያን በጣም ወደውታል። ሴቷ ልጅ በተለይ
ልጅ እያሉ ነው የወጡት ከዚህ በጣም
አዎ፣ 1 አመት 2 ዓመት ሆኖ ነው ከዚህ ሀገር የወጡትና በየጊዜው ስንመጣ ይዘናቸው እንመጣለን። ሀገራቸውን እንዲያውቁ፣ ቋንቋም እንዲያውቁ፣ ከቤተሰብ ጋራም እንዲገናኙ እናደርጋለን። ሴቷ ልጄ በተለይ መድረክ ላይ ደህና capacity የገነባች ነው ያለችው። የተለያዩ መድረኮችን በትምህርት ቤትም በሙስሊሙም አካባቢ በሚኖሩ ዝግጅቶች ላይም መድረክ ትመራለች፣ መድረክ ላይ ታቀርባለች።
መድረክ ትመራለች። ታቀርባለች።
በቅርቡ ትምህርት ቤቷ ላይ የአድዋን victory በተመለከተ አንድ እንትን አቅርባ ትልቅ ድጋፍ አግኝታበታለች። እና እንዲህ እያደረግንም እነሱንም ሀገራቸውንም ዲናቸውንም እንዲያግዙ እንግዲህ ስራ እየሰራን ነው እነሱ ጋር። እናታቸውም እዛ ተምራ nursing medical እንትን ላይ nursing ጨርሳ አሁን በአሁኑ ሰዓት ትልቅ ሆስፒታል ውስጥ፣ አሌክሳንድሪያ ላይ በሚገኝ ትልቅ ሆስፒታል ውስጥ በነርስነት እያገለገለች ይገኛል። ሀገሯም ላይ እዛም ላይ እንግዲህ ከዚህ ከጤናው አካባቢ ደግሞ የራሱ ስራዎች የመስራት ፍላጎት አላት። እሱንም እንግዲህ እየሰራችበት ይገኛል። እንዲሁም ከበድር ጋር በትብብር የሚሰራ Muslim Humanitarian Relief የሚል ድርጅት አለ። ያ ድርጅትም ባለፈው ከበድር ጋር ወደዚህ ሀገር መድኃኒቶችን donate በማድረግ ስራ ላይ ይህም ድርጅት እንግዲህ እንደ አንድ እዛም ላይ እገዛ እናደርጋለን እና በዛ በኩልም ወደ ሀገራችን ድጋፎች እንዲገቡ የምንሰራበት ሁኔታ በቀጣይም ይኖራል። መድኃኒቶችንም ሌላም ሌላም የተለያዩ donation ስራዎችንም እንሰራለን ብለን ኢንሻአላህ እሱንም እንደ አንድ ከድርጅቶች ጋር አብረን እየተባበርን ለመስራት እቅዶች አሉን። እንግዲህ እንደ አጠቃላይ የአሜሪካ ህይወታችን ይህንን ነው የሚመስለው።
ግን በመጨረሻ እንደ አንድ የሙስሊም ትልቅ ድርጅት የህዝብ ግንኙነት ኃላፊነት በሀገር ቤት ያለው አጠቃላይ የሙስሊሙ ሁኔታና እንቅስቃሴ የተቋማችንን ሁኔታ በተመለከተ ምን ታዘባችሁ? ምን አያችሁ?
እንግዲህ በጣም ሰፊ ጥያቄ ነው። እንግዲህ የሙስሊሙ አጠቃላይ ሂደት ግን አሁን ያለንበት ሁኔታ ጥሩ ነው እላለሁ። አሁን የደረስንበት ሁኔታ እንደ ሀገርም እንደ ሙስሊምም ያለንበት ሁኔታ ተስፋ የሚሰጥ ነው። ወደፊት መጠንከር ጠንክረን ሁሉም ቦታ ላይ ልጆቻችን እንዲገቡ፣ በሁሉም የስራ መስክ ላይ እንዲሰማሩ፣ more of ከንግዱ ዓለምም ወጣ ብለን ባሉት መንግስት ስራዎች ላይም መሳተፍ ይኖርብናል። እንዳልኩ በተለያየ ቦታ ላይ ሰርቻለሁኝ እና በሰራሁባቸው ቦታዎች በሙሉ የሙስሊም መኖር በጣም ትልቅ ጥቅም አለው። ሙስሊሙ ማህበረሰብም እንደ ሀገር balance ለማድረግም ትልቅ ጥቅም አለው። አሁን ያለው ውጣ ውረድ፣ የፖለቲካ ምስቅልቅል ሁሉ ነገሮች balance አለመሆናቸው ነው የዚህ አይነት ነገር የሚያመጣውና በተለይ the new generation በተለያዩ የመንግስት የኃላፊነት ቦታዎች ላይ ገብቶ አገሩን በቅንነት በታማኝነት ማገልገል አለበት። ይሄን ሲያደርግ ብዙ ነገሮችን ከጠያቂነት ወደ መላሽነት ደረጃ ላይ ራሱ መመለስ የሚችልበት ቦታ ላይ ይደርሳልና ማህበረሰባችን፣ አዲሱ generation በጭራሽ ለትናንሽ ጥቅሞች ብቻ ሲባል ትልቁን ነገር መተው የለብንም። ይሄ ትልቅ ስራ ነው። እኛም በመጣንበት መንገድ የዚህ አይነት እልህ ብዙ ጊዜ ይታይ ነበርና እስከ መጨረሻው ድረስ ማገልገል በሚገባን ቦታዎች ላይ አገልግለን ነው ወደዚህም ወደ ቀጣዩ ህይወትም የመጣ ነውና ያሉን opportunity ዎች በሙሉ እንጠቀም። በተለይ ተምረን ወደ ስራ የምንገባበት፣ ስራ የምንሰራበት ሀገርንም ማገልገል ነው። በቦታውም ላይ መገኘት በራሱ ትልቅ ጥቅም አለውና እዛ ላይ ማህበረሰባችን ቢበረታ ጥሩ ነው። ሁልጊዜ መጠየቅ፣ ሁልጊዜ እንዲሆንን ማለት ትርጉም የለውም። መገኘት ነው፣ ሆኖ መገኘት ነው እና ይሄ ዘመን ደግሞ ለዚህ የተመቸ ጊዜ ነው። ከዚህ ጊዜ የተሻለ ሌላ ጊዜ አይመጣምና ቀኑ ጊዜውን እንጠቀምበት የሚል መልእክት ነው ያለኝ።
በጣም እናመሰግናለን ኡስታዝ ቡርሃን አህመድ። እንግዲህ ዛሬ ጊዜህን ከኛ ጋር ስላሳለፍክ፣ በበድር ኢትዮጵያ አማካኝነት አዲስ አበባ ለስራ በመጣህበት ወቅት ነው ያገኘንህ። ነገር ግን የበድርን የስራ እንቅስቃሴ፣ የሰላም ፋውንዴሽንን ምርጫውንም በተመለከተ ያንተን አስተያየት እና ምላሽ ፈልገን እንደው እንግዳችን እንድትሆን ነበር የጋበዝንህ። ነገር ግን ብዙ ነገር አግኝተናል። በሀገራችን ታላላቅ ኡስታዞችን በማብቃትም አሁን ለደረሱበት ደረጃ እንዲበቁ በማድረግ ትልቅ ሚና እንደነበረ፣ በአጠቃላይ በአረብኛ ቋንቋም የነበረ ሚና ከፍተኛ ነበር። ስለዚህ የዛሬው የጀማል ሾው እንግዳ ሆነ አብረን ስለቆየ በድጋሚ በጣም አመሰግናለሁ። ተመልካቾቻችን፣ የዛሬው የጀማል ሾው ፕሮግራም ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። ለዛሬው ግን ከኡስታዝ ጋር የነበረን ቆይታ በዚሁ ያበቃል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።